ፍቅርና ሄሉ ሰሞኑን በአዲስ ነገር ይመጣሉ። ለምን ካላችሁኝ ብቅ ብቅ እያሉ እያየዋቸው ነው። እናንተ ትናንትና ሄለን ቤት ያየሁት ልጅ እንዴት አባቱ ነው የሚያምረው! ብናጣብሳት ምን ይመስላችኋል? ሄሉ ቀጮ ማለት ነው። ምን አስበሽ ነው ሄለን ቤት ይህን የመሰለ ጠንበለል ይዘሽው ይሄድሽ? ወይ ጉድ! ልብ የቀጥና ያለ ማለት ብናጣምራቸው ምን ይመስላችኋል? እንግዲህ ያው ከቢኒ ጋር ከተጣሉ ቢኒ ምክንያቱም አሁን ገና ከመገናኘታቸው አስመሳይ ነሽ ምናምን ብሎ ማሽሟጠጥ ከጀመረ ወንድ መቀየር አመልሽ ነው ያለ። ስለዚህ እንግዲህ አንተ ያልከው ነገር በአንድ ይፈጸማል። ምን ችግር አለው? እንዴ እናንተ ሴት መቀየር አመላችሁ አይደል እንዴና? እኔማ ኢንስታግራም ስፈልግ ስፈልግ እግዚኦ መሐረነ ክርስቶስ እንዴት አባቱ እንደሚያምር ብታዩት ማለት ነው። ከቢኒ የበለጠ ጠንበለል ማለት ነው። ሸበላ oh my God, oh my God፣ በጣም ቆንጆ ነው። በእርግጥ ሄለም ቆንጆ ናትና ብናጣምራትስ አንዳንድ ሰዎች እንግዲህ ልትናደዱ ትችላላችሁ። እንግዲህ ቢኒ ተሳድቦ ከሄደኛ ምንም ማድረግ አንችልም። ምክንያቱም ሄለንን በፊት ስለሆነ የምናውቃት እሱ እንግዲህ አልፈልግም ካለ እኛ ያው ሄለንን ከሌላ ሰው ጋር ማጣመር ነው። ህይወት ይቀጥላል። ስራ ትስራበት። ስራ ነው guys፣ ስራ ነው፣ ስራ ነው፣ ስራ ነው። ወንድ መቃየር ምናምን አትበሉ። በቃ የዩቲዩብ ባህሪ ነው። ይሄን መረዳት አለባችሁና ኦ ልጁ ግን በጣም ነው የተመቸኝ። እንዲህ ደግሞ ለራስሽ ፈልገሽ ነው እንዴ እንዳትሉኝ። No፣ እኔ አይነካካኝም፣ እኔ አይነካካኝም። ግን ደግሞ ሄሉዬ ማለት ነው እንደዚህ ባይተዋር ሲያደርጋት ቢኒ ከዚህ ልጅ ጋር ብትሰራ እንደ ሀሳብ ጥሩ ነው። እንደ ሀሳብ ነው ብትሰራ፣ አብረው ቢሰሩ ስራ ምርጥ ነው። የምር አይከፋኝም። እኔ አብረው ስራ ቢሰሩ እና አብረው ቢመጡ ጥሩ ነው። ቢኒ እንግዲህ ወንድ መቃየር አመልሽ ነው፣ አስመሳይ ነሽ ምናምን ብሎ ጥንብርኩሷን አውጥቷት ነው ሄደና ብትሰራ እንደ ሀሳብ ጥሩ ይመስለኛል። እንደ ሀሳብ ነው። ሄለን ቀጮ ምን አስበሽ ነው የወሰድሻት? ሌላ ፍቅርዬ፣ የኔ ውድ፣ የኔ ጠንበለል፣ የኔ ቆንጆ ቲክቶክ ላይ እንግዲህ ብቅ ብላለች። እንግዲህ ከሄሉ ጋር አብረው የሚመጡ ይመስለኛል። ምክንያቱም በ comment እየተሞጋገሱ ነው። ከአሁን በፊት ሄሉም ፍቅር ቤት አጽፍም ነበር፣ ፍቅርም ሄሉ ቤት አጽፍም ነበር እና አሁን ላይ ግን አብረው እያወሩ ይገኛሉ እና በቅርቡ አብረው ይመጣሉ የሚል ተስፋ አለኝ። ጢፎ ለሀይሚ ዘፈንላት እናንተ አንቺን ብዬ ለአንቺ ብዬ የሚል ሙዚቃ አውጥቶ አይደለ እና ዩቲዩብ ላይ በሀይሚ ቪዲዮ እና ፎቶ ተቀናብሮ አይቻለው። ግን እኔ እንጃ እሷ እየተወነችውን ከቲክታክ ወስደው አቀናብሮት ይሁን I don't know፣ ብቻ ከስጢፍ ጋር አድርገው ሀይሚ ብለሽ ብለሽ ደግሞ act ልትወይ ሞዴል እኮ ናት ነገሩ። ሀይሚ እኮ በስመ አብ ሞዴል ነው የምትመስለው። ይህ እንደ actor የኔ actor ማለት ነው። Actor ነው የምትመስለው። በቃ አቋሟ፣ ምኗ ምኗ፣ ቅላቷ፣ በቃ ሁሉ ነገሯ በቃ ምን ልበላችሁ ትክክለኛ ሞዴል ነው የምትመስለው። እና የኔ ቆንጆ በጣም ነው የምታምረው እዛ ጋር። እና እንደ ሀሳብ አንድ ሙዚቃ ከብሩኬ ጋር ሆናችሁ ሞዴል ሆናችሁ ብትሰሩ በጣም ደስ ይለናል። ማለት ያኒ ብቻ ለእናንተ ነው እንግዲህ ደስ ይለናል። እንዴት ናቸው የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናቸው አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ሄለን አዲስ ህይወት ጀመረች የሚል ወሬ በዛም በዚህም እየሰሙ ነው። እንግዲህ ትናንትና አንድ ሸበላ ጠንብለል የሆነ ሰውዬ እቤቷ ጎራ ብሎ ነበረ። እኔም እንግዲህ እንደ ሀሳብ ከዚህ ልጅ ጋር ብትሰራ ጥሩ ነው የሚል ሀሳብ መጣልኝ። እንዴ ታዲያ ምን ላድርግ? ብቻዋን ባይተዋር ሲያደርጋት ቢኒ እንግዲህ ስለ ሄሉሻ አውርቶ አውርቶ ሄደ። ስለዚህ ደግሞ ሄለን ውሸት ብዙ የምታወራ አይመስለኝም። የእውነት አልተጣሉ ይሆናል፣ ስራ ይሆናል ምናምን እያላችሁ ነበረ። እንደው የፈለገ ስራ ሊሆን ይችላል ከቢኒ ጋር ማለት ነው። እሺ አሁን ለስራ ብለው ነው የተጣሉ እንበል። ለስራ ብለው እንኳን ቢጣሉ ሄለን በጭራሽ ክብሯን ዝቅ የሚያደርግ ነገር እንዲናገር አትፈቅድለትም። ስራም ቢሆን ክብሯን ዝቅ የሚያደርግ ስራ አትሰራም ሄለን። አልኳችሁ እኮ በቃ የውሸት ተጣልተው ቢሆን እንኳን በቃ ቢኒ እንደዚህ እሷን እንዲናገር ፈቃድ አትሰጠውም። እንዲህ እንዲህ ብለን ተናገር ከዛ ጸቡ ይጨምራል ምናምን ነው እንደዛ ታደርጋለች የሚል ሀሳብ አይኖረኝም። በአጠቃላይ ግን መጨረሻውን ሳናይ ያው መፍረድ አንችልም። ስራም ሊሆን ይችላል። ምናልባት ከዚህ ልጅ ጋር ስትሰራ ቢኒ ቀንቶ ሊመጣ ይችላል። ልክ እንደ ሌሎቹ ማለት ነው። እንደዚ አይነት ስራ ሊጀምሩ ይችላሉ። ግን እንደዚ አይነት ስራ ከጀመራችሁ በጣም ነው የሚደብረው። ምክንያቱም ቢኒና ሄሌ ሲጣሉ ከዛ ደግሞ ቢኒ ሌላ ሴት ሲያመጣ አንቺም ሌላ ወንድ ስታመጭ እንደዛ አይነት ስራ ከጀመሩ በጣም ይደብራል። ልክ እንደነ ሩታና አብርሽ ማለት ነው። አብርሽ አንድ ሴት ሲያመጣ ከዛ ሩታ ሌላ ወንድ ስታመጣ ከዛ አብርሽ ሌላ ሴት ሲያመጣ እንደዛ አይነት ስራ ይጀምራሉ ብዬ አላስብም። እንደ ሀሳብ ግን ከዚህ ልጅ ጋር ቢሰሩ አሪፍ ነው ማለት ኢንስታግራሙ ዞር ዞር ስል ጠንበለል ነገር ነው እና እሷን ፎቶ post አድርጋለች። ያው ካገኛችሁ ጋር ማጣመር ምናምን ልትሉ ትችላላችሁ። ያው ስራ እንግዲህ ካገኙት ሰው ጋር ነው የሚሰራ። ያው ባሌ ነው እስካላለች ድረስ ቢኒንም እናንተ ቆይ ግን ማለት ነው አንድ ነገር ልጠይቃችሁ። ሄለን ወንድ መቀየር ትወዳለች ብላችኋል እንዴ? ሰው ከተለያየ ሰው ጋር ስራ መስራት አይችልም እንዴ? አላዛርን ሆነ ቢኒን ባሌ ነው ብላ አላስተዋወቀችንም። ፍቅረኛሞች ሆነናል፣ የኔ ፍቅር የኔ ውድ ብለው ያውቃሉ? አላዛርም ሆነ ቢኒያም ሄለንን ፍቅር የኔ ፍቅር የኔ ውድ ተባብለው አያውቁም። በቃ አብረው ስራ እየሰሩ sisterly brotherly ነበር የሚያሳዩ። በቃ አንዲት ሴት ከወንድ ጋር ከሰራች፣ ተቃቅፋ ከሄደች በቃ ፍቅረኛዋ ሆነ ማለት ነው። خلاص እንደዛ ነው አይደል እናንተ የምታስቡት? እና ሄለን ወንድ ቀያየረች የሚያስብል ነገር የለም። ምክንያቱም ፍቅረኛ ነው ብላ አላመጣቻቸውም ሁለቱንም ፍቅረኛ ነው ብላ አይደለም። እንደ ፍቅረኛዋ የነበረው ማርክ ነው። ከዛ በኋላ ሌላ ሰው ጋር እንደ ፍቅረኛ ብላ ያመጣችው ሰው ስለሌለ ስራ ነው እስከዛሬ ሲሰሩ የነበረ። አሁንም ከዚህ ልጅ ጋር ትስራ፣ እኔ ትስራ ነው የምለው። ምክንያቱም ቢኒ እንደዚህ በዚህ ልክ እሷን ተናግሮ ከሄደ አስመሳይ ነሽ፣ ወንድ መቀየር አመልሽ ነው፣ ብዙ ሰዎች በዙሪያሽ አሉ፣ አሁን እኔ ላላስፈልግሽ ይችላሉ ምናምን። ሰው እኮ አለ፣ ሁሉም ሰው በዙሪያው ሰው አለ። ግን ሰው የሆነ ሰው የሚረዳልህ የሚያስብላት፣ በቃ ለእሷ ጥሩ ነገር የሚመኝላት ሰው የለም። ገብቶሃል አይደል? እሷም እያለች እኮ ነው በጣም ብዙ ሰው አለ፣ ግን ደግሞ የኔን እድገት የሚፈልግ የለም። በእኔ ውድቀት፣ በእኔ መታመም፣ በእኔ መከፋት ነው የሚደሰቱት እያለች እኮ ነው። እና አንተ ደግሞ ከጎኗ ስለነበር ሁሌም አንተን ሁሌ ነበር የምታመሰግነው ቢኒ። እና እንግዲህ ትናንትና በሄሉ ቤት አንድ ጠንበለል ሰውዬ ቤቷ ሲገባየው እኔ ደግሞ እህታችሁ እንደ ሀሳብ እዚህ ልጅ ጋር ብትሰራ በጣም ጥሩ ነው። ብቻዋን ሁና ከምትቆዝም ከምታዝን፣ ብቸኝነት እኮ ይሰማችኋል። የምር አንዴ አብሯችሁ የነበረ ሰው ሲያወራችሁ ያ ሰው ሲርቃችሁ ወይ እህት የላችሁ ወይ ወንድም የላችሁ ወይ የሰፈር ጓደኞች ምናምን የላችሁማ። ስለዚህ ብቸኝነት በደንብ ነው የሚሰማት እና እንደ ሀሳብ ብትሰራ ጥሩ ነው። አንደኛ ለዩቲዩብ አድገው፣ ሁለተኛ ለሱ ለራሱ ለልጁ ነው ብዬ ነው የማስበው። እስካሁንም ስራ ነው ስትሰራ የነበረችው። አሁንም ስራ ብትሰራ ነውር ነው ብዬ አላስብም። አሁን ሄለን በጣም እየፈራች ነው። በነገራችን ላይ ሌላ ወንድ ጋር ለመምጣት በጣም ትፈራለች። ለምዶ ታውቃላችሁ? ወንድ መቀየር ስራሽ ነው፣ እንደ ካልሲ ወንድ መቀየር በቃ ይሄ ወቀሳ በጣም ነው የሰለቻት። እንዴ ሰው ስራ ከተለያየ ሰው ጋር መስራት አይችልም እንዴ? ፍቅረኛ ነው ብላ አልተሳሳሙ። አሁን እንደው ከቢኒ ጋር ተሳስሞ አይቼ አላቅም። ካላዘር ጋርም ተሳስሞ አይቼ አላቅም ከፎቶ ውጭ። እና ታዲያ ምንድን ነው ይሄን ያክል ወንድ ቀያየርሽ የሚያስብላት ነገር እኮ የለም። እንደ ፍቅረኛ ወይ እንደ ባል አግብታ ከዛ ቢለያዩ ምናምን ችግር የለውም። ግን ደግሞ ስራ ከተለያየ ሰው ጋር ብትሰራ ችግር አለው ብዬ አላስብም። ሄለን አሁንም እንድትቆሰቁሹ ፈልጋለሁ። ቆስቁሹ ከዚህ ሰውዬ ጋር። እና ብዙ ሰዎች ልትናደዱ ትችላላችሁ። ያው ቆንጆ ስለሆነች በጣም ብዙ ሰዎች ይፈልጓታል። By the way በጣም ብዙ ሰዎች ይፈልጓታል ማለት ነው። እና አንዳንዴ ክብራችሁን ስትጠብቁ ብዙ ሰዎች ይናደዳሉ። ክብራችሁን ጥላችሁ እያለቀሳችሁ ምናምን እንድትመጡ የሚፈልጉ ሰዎች አሉና ለነዛ ሰዎች ደግሞ ያው ውድቀታችሁን፣ ክፉ ነገራችሁን፣ ለቅሷችሁን ባታወጡ አሪፍ ነው ብዬ አስባለሁ። እንግዲህ ከፍቅር ጋርም የሚመጡ ይመስለኛል። ምክንያቱም comment ላይ እየተሞጋገሱ ነው ሰሞኑን ማለት ነው። አብረው ቢሰሩ እነሱ ራሱ አሪፍ ነው። እንደ prank ም በቃ የሆነ የሆነ ሀሳቦችን እያመጡ አብረው እየተጋገዙ ሁለቱ ለተወሰነ ጊዜ ቢሰሩ አሪፍ ነው። በእርግጥ ሴትና ሴት ሲቀራረብ ሲጠጋጋ ጥሩ አይደለም። የምሬን ጥሩ አይደለም። በኋላ ስትጠሉ የተደባበቀ ነገር ማውጣት ምናምን ይፈጠራል እና በጣም መቀራረብም ጥሩ አይደለም። ግን ደግሞ በመጠኑ አንዳንዴ መስራት። በፊት ሄሉ ከሶፊያ ጋር ስትሰራ ነበር። በአጠቃላይ አንዳንዴ እድል አለ። እድላችሁም እኮ መራራ እድል ያለው ሰው አለ። ምንም ነገር ብታደርጉ የማትመሰገኑ ሁሌ በመጥፎ ስማችሁ የሚነሳና ለማንኛውም ሄሉሻ የኔ ውድ በጣም እንደዚህ አምሮባት ኢንስታግራም ላይ ፎቶዎቿን post አድርጋለች ማለት ነው። ከዚህ በላይ ይመርብሽ የኔ ቆንጆ። ከዛ ውጭ ግን ወንድ ቀያየረች ለሚለው ነገር እኔ አልስማማበትም። ምክንያቱም እንደ ፍቅረኛ አድርጋ አይደለም ያመጣቻቸው፣ ሁሉንም ከማርክ ውጭ ለስራ ነው ያመጣቻቸው። ስራ ሰሩ፣ ኩንትራታቸውን ጨረሱ፣ ሄዱ። خلاص አሁን ደግሞ ሌላ ሰው ኩንትራት ይይዛል፣ ይሰራል አብሮ፣ አለቀ። ሌላ ምንም ተአምር የሚባል ነገር የለም እና ብትሰራም የዚህን ያክል ሄለን ራሱ ማንም ሰው እንደዚህ ቢወቅስሽ ሊሰማሽ አይገባም። ምክንያቱም ፍቅረኛ ነው ብለሽ አልሳምሽውም፣ ምን አላልሽውም። በቃ ጥሩ ናቸው፣ ያስቡልሻል፣ ይረዱልሻል። በሆነ ሰዓት ደግሞ አለመግባባት ተፈጠረ፣ ሄዱ خلاص። እኔ እንደዛ ብዬ ነው ሄለንን እምረዳት ማለት ነው። እናንተ በምትረዱት መልኩ ሳይሆን በሌላ መልኩ ነው የምረዳት። እና ከሌላ ወንድ ጋር ስትመጣው ልትንጫጩ ትችላላችሁ። ደግሞ በእርግጠኝነት ትመጣለች። ምክንያቱም የዩቲዩብ ባህሪ ነው። በቃ ዩቲዩብ እንደዚህ ካልሆነ አይታይም፣ እንደዚህ ካልሆነ view የለም። ገባችሁ አይደለ? ተግባባን። እና እንግዲህ መምጣቷ የማይቀር ጉዳይ ነው። ይሄ የማይቀር ጉዳይ ነው።
ግን ያምራል፣ ልጁ ራሱ ያምራል። ባልና ሚስት ብትሆኑም ዞሮ ዞሮ ለስራም ቢሆን አሪፍ ነው። ትሄዳላችሁ፣ አብረው የሚሄዱ ሰዎች ናቸው። እዚህ ጋር ቢኒን በአንዴ እንትን ብለሽው ምናምን ልትሉ ትችላላችሁ። እኔ ቢኒን የማውቀው በሄለን ነው። ስለዚህ ቢኒ እንደዚህ አቃቂር አውጥቶ የእሷን ስም ለማንቋሸሽ ከሞከረ በቃ አብራት ካልዘለቀ እውነቷን ነው እንዳለችው መተው ነው ያለባት። በቃ ለስራም ከሆነ ስራውን ጨርሷል። خلاص famous ሆኗል፣ አውቀናል። በራሱ መንገድ መስራት ይችላል። ልክ እንደ አላዛር ማለት ነው።